Mantis shrimp የሚሰነዝረው ቦክስ ከጥይት የበለጠ ፍጥነትና ኃይል አለው። አሁን ላይ ይህ shrimp ሊያድን እየሞከረ ነው። በሚኖርበት ቦታ ከሚያድናቸው crab ኦች የበለጡ የራሱ ዝርያ የሆኑት shrimp ኦች ይገኛሉ። ስለዚህ እየተጠነቀቀ መጓዝ አለበት። እንደዚህ አይነት ቦታ ውስጥ በፍጥነት መንቀሳቀስ ይኖርባችኋል። አሁን ላይ መሳሪያውን የሚያወጣበት ሰዓት ነው። ምድር ላይ ካለ ከየትኛውም አዳኝ የበለጠ የተራቀቁ አይኖች አሉት። አይኖቹ ታዳኞቹን ለማጥመድ ከፈለጉ በተናጥል ወይም ደግሞ አንድ ላይ ይሰራሉ። እነዚህ አይኖች ምድር ላይ ካለ ከየትኛውም ፍጥረት በላይ ብዙ ቀለማቶችን ማየት ይችላሉ። እኛ የማናያቸውን ጨረሮችና ካንሰርን ራሱ ገና ወደ ካንሰርነት መቀየር ሳይጀምር ማየት ይችላሉ። አሁን ላይ ወደ ኢላማው ደርሷል። ቡጢውን እያስተካከለ ነው። ቡጢው ከአይን እርግብግቦሻችን በ50 እጥፍ ይፈጥናል። ይህ ካስገረማችሁ ገና ምን አይታችሁ? በቡጢው ምክንያት ለጥቂት ሰከንዶች በዙሪያው ያለው ውሃ ሙቀት ይጨምራል። ሙቀቱ ደግሞ የፀሐይ ወለል ላይ ካለው ሙቀት 3 እጥፍ ይሆናል። አዎ፣ በትክክል ሰምታችሁኛል። ቡጢው ያን ያህል አደገኛ ነው። እንደምትመለከቱትም ቅርፊቱን ሰባብሮ ታዳኙን ማደን ችሏል። በአማካይ 10 ሴንቲሜትር ብቻ የሚረዝሙት shrimp ኦች የሚሰብሩትን ቅርፊቶች እኛ ለመስበር ትልቅ መዶሻን ተጠቅመን በኃይለኛው መምታት ይኖርብናል። Mantis shrimp ኦች ግን ከህፃን ልጆች ትንሽዬ ጣት በሚያንሱ አካላቸው ቅርፊቱን ይሰብሩታል። Shrimp ኦቹ አይደርሱብኝም ብላችሁ እንዳታናድዷቸው፣ ምክንያቱም እነሱ እንደ ቺምፓንዚዎች ወይም እንደ አሳ ነባሪዎች አይደሉም። ትላልቅ የባህር እንስሳዎችንም ሆነ ፈርጣማ የየብስ እንስሳዎችን እንዳያመልጡ ይዞ የሚያስቀራቸው ይህ መስታወት ነው። እነዚህ እንስሳዎች መስበር ያልቻሉትን መስታወት ግን mantis shrimp ኦች ድምጥማጡን ያጠፉታል። መስታወቱ ምንም ጠንካራ እና ወፍራም ቢሆንም ከ shrimp ቡጢዎች ግን የሚያድነው የለም። እንዴት አደገኛ ቡጢያቸውን እንደሚሰነዝሩ እና እኛም ቢመቱን ምን እንደሚፈጠር ከማውራታችን በፊት mantis shrimp ኦች ማን ናቸው፣ የት ነው የሚኖሩት የሚለውን እንይ። Mantis shrimp ኦች የሚኖሩት በውቅያኖስ ወለል ላይ በሚገኝ ጉድጓድ ውስጥ ነው። የምግብ ሜኗቸው እንደ አደን ስልታቸው ይለያያል። የሚገርማችሁ ነገር mantis shrimp ኦች በቡጢ እየነረቱ ብቻ አይደለም የሚያድኑት፣ ጦረኛ ተዋጊዎችም አሏቸው። አያችሁ፣ ይህ የምትመለከቱት ጦረኛው mantis shrimp ነው። የማጥቂያ መሳሪያው እንደ ጦር ሹል ነው። ቦክሰኞቹ mantis shrimp ኦች ታዳኞችን በቦክስ ቀጥቅጠው ሲገሉ፣ ጦረኞቹ ግን ይህን ጦራቸውን ታዳኙ ላይ በመሰካት ነው የሚገሉት። ጦረኞቹ mantis shrimp ኦች ለስላሳ ፍጥረቶችን ነው የሚመገቡት፣ እንደ አሳ፣ ትል እና squid የተባሉ የባህር እንስሶችን። ቦክሰኞቹ ደግሞ በተቃራኒው ጠንካራ ፍጥረቶችን ይመገባሉ፣ እንደ ቀንድ አውጣ፣ crab ኦችን እና ሌሎች ጠንካራ ቅርፊት ያላቸው እንስሳቶችን። ጦረኞቹ mantis shrimp ኦች ለስላሳ በሆኑ አካባቢዎች ስታገኟቸው፣ ቦክሰኞቹን ደግሞ ጠንካራ ቦታዎች ታገኟቸዋላችሁ። ሁለቱም ግን ብዙውን የህይወታቸውን ክፍል እዚህ ጉድጓዳቸው ውስጥ ነው የሚያሳልፉት። ሰውነታቸው እያደገ ሲመጣ ወደ ሌላ ሰፋ ያለ ጉድጓድ ይዘዋወራሉ። ቦክሰኞቹ mantis shrimp ኦች በአማካይ 10 ሴንቲሜትር ብቻ ረዝመው እንዴት ነው ከጥይት ፍጥነትና ኃይል የሚበልጥ ቡጢን የሚሰነዝሩት የሚለውን ከማየታችን በፊት መጀመሪያ ስለ ጦረኞቹ እናውራ። ጦረኞቹም ቀላል የሚባሉ አይደሉም። እንደ መብረቅ ፈጣን ናቸው። ይህ ጦራቸውን ለማስወንጨፍ 2 ሚሊ ሰከንድ ብቻ ነው የሚፈጅባቸው። አስቡት፣ አይናችንን ስናርገበግብ 100 ሚሊ ሰከንድ ነው የሚፈጅብን። ለምሳሌ የዓለማችን ግዙፉ mantis shrimp ውሰዱ። Zebra mantis shrimp ይባላል። እስከ 40 ሴንቲሜትር ድረስ ሊያድግ ይችላል። ጦረኛ mantis shrimp ስለሆነ የደፈጣ ተዋጊ ነው። በአሸዋማ ጉድጓድ ውስጥ ሲሆን የሚኖረው በሚያድንበት ጊዜ አይኑ ብቻ ነው የሚታያችሁ። አያችሁት? በምንም ተአምር አሳው የተደበቀውን zebra mantis shrimp ን መመልከት አይችልም። እናም ጦሩን በሚሰካበት ጊዜ ለማምለጥ ይረፍዳል። ምክንያቱም ጦሩ በሰከንድ 2.3 ሜትር ፍጥነት አለው። ፍጥነታቸው ብቻ አይደለም የሚያስገርመው፣ ጥንካሬውስ ብትሉ በጦራቸው አንዴ ከተያዛችሁ የማምለጡን ሀሳብ እርሱት፣ ደሞም ትያዛላችሁ። ጥናቶች zebra mantis shrimp አንዴ ኢላማ ውስጥ ካስገባ እንደማይስት አረጋግጠዋል። አስቡት እስኪ ለምሳሌ ዝንብን ለመያዝ ምን ያህል ከባድ እንደሆነ። የፈለገ መጀመሪያ ላይ ኢላማ ውስጥ ብናስገባቸውም ብዙውን ጊዜ ያመልጡናል። ለእነሱም ክብደቱ ያን ያህል ነው፣ ግን ጥበበኞችና ፈጣን ስለሆኑ ብዙ ጊዜ ይሳካላቸዋል። ታዲያ እንዴት ነው ይህን ጥበባቸውን የሚያከናውኑት? በመጀመሪያ ይህ ጦራቸው ከምታስቡት በላይ ጠንካራ ነው፣ ግን በዛውም ልክ ተጣጣፊ ነው። ምክንያቱም ለስላሳ ስጋዎችን ሰንጥቆ በመግባት አሳው ለማምለጥ በሚሞክርበት ጊዜ ጠፍንጎ መያዝ አለበት። ይህንንም ለማድረግ ጦሩ እንደምትመለከቱት መንጠቆዎች አሉት። ከዛ አንዴ አሳውን በጦሩ ከያዘው በኋላ ጉድጓድ ውስጥ ከቶ ይመገበዋል። ወደ ቦክሰኞቹ ስንመጣ ደግሞ የእነዚህ ፍጥነት ከጦረኞቹ እጅግ በጣም ይበልጣል። ለዛም ነው የነዚህ ቦክስ ከጥይት ይበልጣል የተባለው። ጦረኞቹ mantis shrimp ኦች በሰከንድ 2.3 ሜትር ፍጥነት አላቸው አይደል ያልኳችሁ? ቦክሰኞቹ ደግሞ በሰከንድ 31 ሜትር ፍጥነት አላቸው። ቦክሳቸው የሚወነጨፈው ደግሞ በሰከንድ 100,000 ሜትር square ነው። ይህም ማለት ከጥይት ብቻ አይደለም የሚፈጥነው። አንድ መኪና በዚህ ፍጥነት ከተጓዘ ጎማው አንድ ዙር ሳይሽከረከር በ highway መንገድ ፍጥነት ይሄዳል። ይህ ቡጢያቸውን የሚሰነዝሩበት አካላቸው 153 ኪሎ ኃይል ያመነጫል። ይህ 153 ኪሎ የሚመዝን ሰው ላያችሁ ላይ ሲዘል ካለው ክብደት ጋር እኩል ነው ማለት ነው። ተፈጥሮ ለእያንዳንዱ ነገር ምክንያት አላት። ለዚህ shrimp ይህ የቡጢ ኃይል ያለምንም ምክንያት አልተሰጠውም። እንደነዚህ አይነት ያሉ ጠንካራ ቅርፊቶችን ይህ ኃይል ባይኖረው ኖሮ መስበር አይችልም ነበረ። ካልሰበረው ደግሞ በውስጡ ያለውን ጣፋጭ ምግቡን አያገኝም ነበረ። ከጦረኞቹ mantis shrimp ኦች በተለየ መልኩ ከአሳ ይልቅ እንደ ቀንድ አውጣ እና crab ያሉ ቅርፊት ያላቸውን እንስሳቶችን የሚመርጥበት ምክንያት እነዚህ እንስሳት እንደ አሳ ፈጣን አይደሉም፣ ከተያዙም በኋላ ተፍጨርጭረው አያመልጡም። ግን የቦክሳቸው ኃይል አስገራሚ ነገር ይህ ብቻ አይደለም። ተመራማሪዎች መጀመሪያ ላይ የቦክሳቸውን ኃይል በሚያጠኑበት ጊዜ አንድ ያልተለመደ ነገር ይመለከታሉ። የቦክሳቸውን ኃይል የተመለከቱት ልክ እንደዚህ ባለ የኃይል መለኪያ ግራፍ ነበረ። እንደምትመለከቱት ይህ የግራፉ ከፍታ የቦክሳቸው ኃይል ነው። ግን ከሰነዘሩ በኋላ ወዲያው ሌላ የኃይል ከፍታ ይፈጠራል። ይሄ ማለት ነው። ይህንን ሲያዩ ተመራማሪዎቹ ግራ ይጋቡና የቀረጹትን ቪዲዮ ይመለከታሉ። ከዛ ግን እንግዳ የሆነ ነገር ያስተውላሉ። ያስተዋሉት አረፋና እንደዚህ አይነት የብርሃን ብልጭታ ነበረ። ታዲያ ይህ አረፋና የብርሃን ብልጭታ ምንድን ነው? ተመራማሪዎቹ mantis shrimp ኡ ቅርፊቱን በፍጥነት ከመታው በኋላ ነጥሮ ሲመለስ ከፍጥነቱ የተነሳ የውሃውን ግፊት እንደሚቀንሰው ያረጋግጣሉ። ለምሳሌ ይህን ቪዲዮ ተመልከቱ። የ vacuum pump ውስጥ ውሃ አድርገው ይከቱበታል። ይህ ፓምፕ ስራው ኦናን መፍጠር ወይም ሙሉ ለሙሉ አየርን ማስወገድ ነው። ስለዚህ እንደምትመለከቱት ውስጡ ያለውን አየር ሲያስወግዱት ውሃው መፍላት ይጀምራል። ይህን እንዳትረሱት፣ ኦና ወይም vacuum ሲፈጠር ውሃ መፍላት ይጀምራል። የ mantis shrimp የቦክስ ፍጥነት ደግሞ ውሃን በስቶ ቀዳዳ በመፍጠር ኦናን ይፈጥራል። ይህ ሲሆን ልክ እንደ vacuum pump ኡ ውሃው ወዲያው መትነን ወይም መፍላት ይጀምራል። ከዛ እንደዚህ ያለ አረፋን ይፈጥራል። ግን ይህ አረፋ ብዙም አይቆይም። በዙሪያው ያለው የውሃ ግፊት እንዲፈነዳ እና እንዲተነፍስ ያደርጉታል። ግን ሲፈነዳ ልክ ቤት እንደምናውቀው አረፋ ዝም ብሎ አይተነፍስም። ሲፈነዳ ኃይልን በድምፅ፣ በሙቀትና በብርሃን መልኩ ይለቃል። ይህ ኃይል ጠንካራ ከመሆኑ የተነሳ ሙቀቱ እስከ 19726.85 ዲግሪ ሴልሺየስ ድረስ ይደርሳል። ይህም ማለት ከፀሐይ ወለል ሙቀት 3 እጥፍ ይበልጣል። ከቦክሱ ቀጥሎ ወዲያው አረፋው ሲፈነዳ የሚለቀቀው ኃይል የታዳኙ ቅርፊት ላይ ያርፋል። ስለዚህ ታዳኞቹ በአንድ ጊዜ ሁለት ምት ነው የሚመቱት ማለት ነው። ተመራማሪዎችም ግራፉ ላይ የታየው ከቦክሱ ምት ቀጥሎ የመጣው ኃይል በአረፋው ፍንዳታ ምክንያት የመጣ እንደሆነ ያረጋግጣሉ። አሁን ላይ ብዙዎቻችሁ የምትጠይቁት ጥያቄ እንዴት ነው mantis shrimp ኦች ትንሹ ጣታችንን በምታክለው ክንዳቸው በዚህ ፍጥነትና ኃይል የሚሰነዝሩት? ሚስጥሩስ ምንድን ነው እንደሚሆን መገመት አይከብድም። የዚህ የመግደያ ማሽናቸው ሚስጥር ያለው ልክ እንደ spring የሚሰራው ሰውነታቸው ላይ ነው። በመጀመሪያ ታጣፊ እና ተዘርጊ ጡንቻቸውን ለማጥቃት ያዘጋጃሉ። ተዘርጊ ጡንቻቸው ማጥቂያ መሳሪያቸውን ጨምቀው ይይዙታል። ታጣፊው ጡንቻቸው ደግሞ መቆለፊያቸውን አስነስቶ ይቆልፈዋል። ልክ እንደዚህ ማለት ነው። ከዛ ታጣፊው ጡንቻቸው ሲዘረጋ መቆለፊያው ይላቀቅና ይከፈታል። በመጨረሻም መሳሪያቸው በከፍተኛ ፍጥነት ይወነጨፋል። ይህ የተፈጥሮ ችሮታቸው የማጥቂያ መሳሪያቸውን በመቅጽበት ለማስወንጨፍ ያስችላቸዋል። ለመሰንዘር ልክ እንደኛ ጡንቻቸውን ብቻ ቢጠቀሙ ኖሮ ግን ይህን ፍጥነታቸውን በፍጹም ማግኘት አይችሉም ነበረ። ይህም በቀላሉ ለመረዳት የቀስት ጦሩን እጃችሁን ብቻ ተጠቅማችሁ ስትወረውሩትና ቀስትን ተጠቅማችሁ በላስቲኩ ወጥራችሁ ስትወረውሩት የሚኖረውን ፍጥነት አወዳድሩት። የእጆቻችሁን ጡንቻዎች ተጠቅማችሁ ብቻ ስትወረውሩት ያን ያህል ርቀት አይሄድላችሁም። ለምን? ብዙም ፍጥነት ስለሌለው። ግን ቀስትን ተጠቅማችሁ ስትለቁትስ የቀስቱ ጦር በፍጥነት ተወንጭፎ ረጅም ርቀት ድረስ ይጓዛል። ግን እኮ የበለጠ ኃይል አልተጠቀማችሁም። አያችሁ፣ ሚስጥሩ ያለው ጊዜው ላይ ነው ማለት ነው። የረሳችሁትን ፊዚክስ ላስታውሳችሁ። Acceleration is equal to change in speed over time taken ነው። ተመልከቱ፣ እዚህ ጋር ጊዜ አለ። ስለዚህ ጊዜው ባነሰ ቁጥር acceleration ኑ ወይም የመወንጨፍ ፍጥነቱ ይጨምራል። በቀላል አማርኛ ቦክስን በፍጥነት ስትሰነዝሩ የቦክሳችሁ ኃይል ይጨምራል ማለት ነው። Mantis shrimp ኦች ክንዳቸው ለማደን ብቻ አይደለም የሚጠቅማቸው፣ ጉድጓዳቸውን ለመቆፈር እና እንደነዚህ ያሉ ድንጋዮችን ለመስበር ይጠቅማቸዋል። የሚበቃቸውን ያህል ሰባብረው ይቆፍሩትና አሪፍ ደህንነቱን የጠበቀ ቤት አድርገው ይኖሩበታል። ጉድጓዳቸው እንዲበቃቸው በበቂ ሁኔታ ትልቅ መሆን አለበት። ግን መግቢያውን በጭራቸው እንዲዘጉት ከነሱ የሰውነት ስፋት ብዙም መተለቅ የለበትም። ይህ ምን ማለት ነው? Mantis shrimp ኦች በጉድጓዶች ምክንያት ብዙውን ጊዜ እርስ በእርስ ይጣላሉ። የዛኔም ይህ ክንዳቸው ይጠቅማቸዋል። ይህም ቪዲዮ ተመልከቱት። ወደሱ ጉድጓድ መስሎት ሲያባራው። ይህ ራሳቸውን የመጠበቅ ችሎታቸው አልፎ ተርፎም የመፋለም ብቃታቸው ከፍተኛ የማሰብ ብቃት እንዳላቸው ያሳየናል። ግን ይህ ብቻ አይደለም የማሰብ ችሎታ መለኪያችን። ስለ ሶስት dimensional structure እና ስለሚመቱት ቅርፊቶች mechanics ም ያውቃሉ። ቅርፊቱን የሚመቱት ለመሰበር ቀላልና ውጤታማ የሆነው ቦታ ላይ ነው። እንደዚህ አይነት ቅርጽ ያለው ቅርፊት እና እንደዚህ አይነት ቅርጽ ያለው ቅርፊት ብትሰጧቸው አንድ አይነት ቦታ አይደለም የሚመቱት። የቱጋ ቢመቱት በቀላሉ እንደሚሰበር ያውቃሉ። ከዚህም በላይ የመማርና የተማሩትን ጠብቆ የማቆየት ብቃት አላቸው። Mantis shrimp ኦች ሌሎች shrimp ኦችን መለየትና መስተጋብር መፍጠር ይችላሉ። ግን ታዲያ በዚህ ከጥይት በሚፈጥነው ቦክሳቸው ቢመቱን ምን የሚፈጠር ይመስላችኋል? ይህንኑ ጥያቄ በዚህ ዙሪያ ተመራማሪ የሆነችው ዶክተር ሼይላ ተጠይቃ መልሷ ያን ያህል ጉዳት አያደርሱብንም ነበረ። ምክንያቱም መዳፋቸው በጣም ትንሽ ስለሆነ ከህመም ውጪ አንዳንዴም ከማድማት ውጪ ያን ያህል ጉዳት አያደርሱብንም። ጦረኞቹ ከሆኑ ግን በዚህ ሹሉ ክፍላቸው ሊወጓችሁ ይችላሉ። ግን ብዙውን ጊዜ ሰውና ታዳኞችን ይለያሉ። መማታት ወይም መውጋት አይፈልጉም። ምክንያቱም አንደኛ ኃይል ማባከን አይፈልጉም፣ ራሳቸውን ለመከላከልና ለማምለጥ እስካልሆነ ድረስ። ሌላው ደግሞ ይህ ጦራቸው ቆዳ ውስጥ ተሰንቅሮ ስለሚቀር ለዘላለም ሊያጡት ስለሚችሉ። የ mantis shrimp ኦች ልዩ የሆነ ሰውነት ጥበብ ለብዙ ፈጠራዎች መነሻ ሆኗል። በዛ ልክ እየሰነዘሩ ግን ተመልሶ ራሳቸው ላይ የሚመጣውን ኃይል የመቋቋም ጥበብ ስላላቸው ከሱ በመነሳት material ሳይንቲስቶች የወታደር ልብሶችን እየሰሩ ይገኛሉ። ሌሎች ደግሞ 1.5 ግራም የሚመዝን እንደዚህ አይነት ልክ እንደ mantis shrimp ኦች የሚማታ ሮቦት ሰርተዋል። በሱ ክብደት ካሉ እቃዎች በሙሉ ፈጣን ነው። ቢሆንም ግን በፍጥነት ከ mantis shrimp ኦች አይበልጥም። እይታ ላይ የሚሰሩ ተመራማሪዎች ደግሞ ከ mantis shrimp ኦች አይን በመነሳት የተለያዩ ካሜራዎችን ሰርተዋል። ውሃ ውስጥ መጠቀም የምንችላቸውን ካሜራዎችን እና ቅድም እንዳልኳችሁ የ mantis shrimp አይኖች ካንሰርን ገና ሳይዛመት ማየት ስለሚችሉ ወደፊት ካንሰር ገና ሳይዛመት በጊዜ ለመመርመርና ለማወቅ የሚያስችሉንን ካሜራዎች ለመስራት ይረዱናል። እናም ጥናቱ እስካሁን እየቀጠለ ስለሆነ ገና ብዙ የምናገኛቸው ነገሮች ይኖራሉ።